ምን ይመስል ነበር? በተለይ የአረብ ሀገር ላይ በዓላት?
በዓል መቼ እንደሆነ አላውቅም ነበረ።
ደጅ አልወጣም፣ ጓደኛም አልነበረኝም።
እንደዚህ ቀኑ እያየሁት ጨለማን የመሰለኝ።
የገንዘብ አጠቃቀማችን እንዴት ነበር? ወደ ሀገር ቤት የሚላክበት መንገዱ?
ለእኔ ብዬ የማስቀምጠው ነገር አልነበረም።
እንደነገርኳችሁ ካላንደርም አላውቅም ነበር ማለት ነው።
እኔ በዓል ብዬ ልክ አላውቅም በጭራሽ።
ያለ ገጠመኝ ካለ እስቲ።
ዛፍ ስር ነው የምንኖረው፣ አውሬ አይበላችሁም ሳይላምዳውን አለቻት ማለት ነው።
ለስላሳው ተሰበረ፣ ግንባሬ ላይ ስንጥቅ አለ።
ሲገልጡት እንትኑ መዘብዘፊያውን ዶሮዋ ላይ መታ ቁጭ አለች።
ያው ማስተላለፍ የምትፈልጉት መልእክት ካለ?
እኛም ሳንሄድ ቤተሰቦቻችን በዓል ያከብሩ ነበረ።
መጀመሪያ ራሳችን መቆም እንዳለብን ማሰብ አለብን።
መብትና ግዴታቸውን አውቀው እውቀትን ጨብጠው ቢሄዱ ደስ ይለኛል።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አበባየሆሽ አበባየሆሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና
ለምለም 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 የለኝም አጥር ለምለም
እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለህ የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
ለምለም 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 አደይ የብር ሙዳይ ኮለል በይ ሽቲ አበባዬ
ሽቲ አበባ ሽቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ አዬ
አዬ
እቲ አበባዬ
እውዬ
እዋውዬ አሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ
እውዬ አሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ ሻሽዬ ሻሽ አበባ ጣሹም ባለ አበባ ስጋጃው ባለ አበባ እጥፍጥፍ እንደ ወለባ እውዬ እዋውዬ ካሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ አበባ ይሆሽ አበባ ይሆሽ አበባም አለ በየመንደሩ አበባ ይሆሽ አበባ ይሆሽ
ለምለም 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 የአገሬ ደብር አቤት ማማሮ አደይ የብር ሙዳዬ ኮለል በይ
ለምለም ለምለም አደይ የብር ሙዳይ ኮለል በይ
እቲ አበባን ሽቲ አበባዬ
አዬ እቲ አበባዬ
እቲ አበባሽ ስትለኝ ከርማ
አዬ እቲ አበባዬ
ጥላኝ ሄደች ባምሌ ጨለማ
አዬ እቲ አበባዬ እቲ አበባዬ እቲ አበባዬ ለምለም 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 ለምለም
አዬ እስክለታ ለደመራው ንፍሮ ቀቅዬ ግባልለው ጉልቻ አንስቶ ጎኔን አለው ከጎኔም ጎኔ ኩላሊቴን እናቴን ጥሯት መቀነቴን
ለምለም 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 እሷን ብታጡ
መቀነቷን
አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ
የብር ሙዳዬ ኮለል
በአመት ወንድ ልጅ ወልደው 30 ጥጆች አስረው
ምሳሌ ደጅ ይሸታል ጠጅ ጠጅ
ይሸታል ጠጅ ጠጅ የምሳሌ ደጅ።
አመት አመት ያደርስልን፣ እግዜር ያክብርልን።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የምሳሌ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የምሳሌ ደጅ
ይሸታል ጠጅ ጠጅ
ይሸታል ጠጅ ጠጅ የምሳሌ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንኳን ለ2018 አዲስ ዓመት መግቢያ ዋዜማ በሰላም አደረሳችሁ አደረሰን። ይህ የምሳሌ ሾው ነው። እኔ አብሬያችሁ የምቆየው ህይወት ዳግም እባላለሁ። እንዲሁም ደግሞ አብረውኝ የሚቆዩ በተለያየ ሀገር ላይ፣ አረብ ሀገር ላይ ቆይተው የሚመጡ እህቶቼ አሉ። ከእነሱ ጋር ደግሞ በዓል እንዴት ነው በሚል ጨዋታ እንግዲህ እያወጋን አብረን እናሳልፋለን። በድጋሚ እንኳን አደረሳችሁ። ራሳችሁን በማስተዋወቅ እንጀምራለን።
እሺ፣ አመሰግናለሁ። ስሜ ሰላማዊት ዘሪሁን ይባላል። የህይወት መንገድ ለውጥ መስራች ነኝ። የህይወት መንገድ ለውጥ የሚሰራው በተመላሽና በሚሄደው ላይ ግንዛቤ ያስጨብጣል። እንዲሁም ደግሞ የግል ስራ አለኝ። አመሰግናለሁ።
እሺ ሰላም፣ እናመሰግናለን። እባክሽ።
ስሜ ሰርካለም ዳኜ ይባላል። የመጣሁት ከህይወት መንገድ ለውጥ ነው። እዚህ ድረስ አክብራችሁን ለጠራችሁኝ በጣም አመሰግናለሁ።
እናመሰግናለን ሰርኬ።
እድሉን ስለሰጣችሁኝ አመሰግናለሁ። በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ይችን ሰዓትና ይችን ደቂቃ ባርኮ እዚች ቦታ ላይ እንድንገኝ ስለረዳን እናመሰግነዋለን። ስሜ ብርቱካን ጸጋ ይባላል። የመጣሁት አጋር ኢትዮጵያ ጥምረት ነው የመጣሁት። ያው አጋር ኢትዮጵያ እንደ ሌሎች እህቶቼ እንዳሉት በፍልሰት ተመላሹና ሂያጁ ላይ ይሰራል፣ ግንዛቤ ያስጨብጣል። በሱ ላይ እንሰራለን። ሌላ የግል ስራ አለኝ። የባልትና ስራ ላይ ነው የተሰማራሁት። አመሰግናለሁ።
እሺ እናመሰግናለን ቡርቴ። እባክሽ።
እሺ፣ ስሜ ሰናይት ግርማ ይባላል። እኔ ያው እዚሁ ምሳሌ ላይ ነው የምሰራው። ከአረብ ሀገር ተመላሽ ነኝ። ምሳሌ ላይ በስራ አስፈጻሚነት እሰራለሁ። አመሰግናለሁ።
እሺ እናመሰግናለን። ቡና እያፈላችልን ነው።
እስከ ዳር እባላለሁ። የምሰራው ምሳሌ ላይ ነው። የስራ አስፈጻሚ ነኝ። ምሳሌ ያው ሌሎቹም እንደተናገሩት በሙዚቃ ስራ ነው ለየት የሚያደርገን። ተመሳሳይ ነው ከእነሱ ጋር፣ ትንሽ እኛ የምንለየው therapy ላይ ነው የምንሰራው። ተመሳሳይ ነው። ሌላው ነገሩ አንድ አይነት ነው።
እሺ እናመሰግናለን። እንግዲህ መግቢያችን ላይ እንደተናገርነው የ2018 መግቢያ ዋዜማ ላይ ነን የምንገኘው። እንግዲህ እህቶቼ ቅድም ራሳቸውን ሲያስተዋውቁ በተለያየ ሀገራት ላይ፣ አረብ ሀገራት ላይ ቆይተው ነው የመጡት። እንዴት ምን ይመስል ነበር? በተለይ አረብ ሀገር ላይ በዓላት እንዴት ምን ይመስል ነበር? በዓሉን ብቻ ሳይሆን ራሱ ስሜቱ የተለየ ነውና እስቲ የምትሉን ነገር ካለ።
እኔ ያው በበዓልን ተመርኩዤ የምናገረው ነገር በስደት ባለው ጊዜ ብዙም በዓልን አላከብርም ነበረ። ምክንያቱም ባለሁበት አካባቢ የሳውዲ አረቢያ ነበር የነበርኩት። ብዙም ካላንደርን አላይም፣ ኢንተርኔት ስለማልጠቀም በሰዓቱ፣ ስልክም ስላልነበረኝ በዓል መቼ እንደሆነ አላውቅም ነበረ። ነገር ግን ከቆይታ በኋላ ስልክ በነበረኝ ሰዓት ስለ በዓል መቼ እንደሚከበር ሳቅ የሚሰማኝ ስሜት በጣም ከፍተኛ ነበረ። ምግቡን ልንሰራው እንችላለን፣ እዛ ሁሉም material አለ። ነገር ግን ኢትዮጵያን እኛ ደግሞ ለየት የሚያደርገን የራሳችን የሆነ ድባብ ስላለ ከዋዜማው ጀምሮ እስከ በዓሉ ድረስ ለየት የሚያደርጉን ነገሮች ስላሉ ስሜቱ በጣም ትንሽ ለእኔ ከባድ ነበር።
Calendar አታይም ጭራሽ?
እኔ calendar አላይም፣ ምክንያቱም እዛም የተለጠፈ የኛ የኢትዮጵያን calendar የለም። እንደነገርኳችሁ ማቅበት ስልክም አልነበረኝም ለተወሰነ ጊዜ። ከጊዜ በኋላ ነው ስልክ በነበረኝ ሰዓት አንዳንድ ነገሮችን ሳይ በዓል እንደሆነ የምሰማው እና ትንሽ ያው የሰው ሀገር ትንሽ ከባድ ነው፣ እንደፈለግ ነው ላይሆን ይችላል። ያም ተጽዕኖም አለው፣ ጥሩም ነገር እንዳለውም ተጽዕኖም አለው እና calendar አላይም ነበር።
ከሷ ለየት ያለ ነገር ያለው ካለ?
ያው ቡና ደርሷል። ቡናውን እየጠጣን ሀሳባችንን እናንሸራሸራለን።
በዓል በሰው ሀገር ስታከብሪ በጣም ከባድ ነው። ከሰላም ከእህቴ ጋር አንድ አይነት አጋጣሚ ነው ያለን። እኔም በነበርኩበት ሀገር በኳታር ነበረ 6 አመት ከ5 ወር አካባቢ የተቀመጥኩት እና እዛ በነበርኩበት ሰዓት ደጅ አልወጣም፣ ጓደኛም አልነበረኝም፣ ስልክም አልነበረኝም። እና እኔ የነበረኝ ገጠመኝ ምንድን ነው፣ የሆነ ጊዜ ላይ ሰዎች ወጥተው የፋሲካ በዓል ይመስለኛል፣ የፋሲካ በዓል ላይ ልክ አጋጣሚ ቴሌቪዥን ሳበራ እንዲህ በዓሉ እየተከበረ ነው ያለውና በጣም ደነገጥኩኝ። የሆነ ያለፈ ነገርም የሚያሳዩ መሰለኝ፣ በእለቱም መሰለኝ፣ ማለት ቀን ቀን ስለማላቅ ስለነበረ ካርድ ነበረኝ፣ የቤት ስልክ ላይ ሞልቼ ካርዱን ሞልቼ እቤት ስደውል እቤት ደግሞ እየጠበቁኝ ነበረ እና በዓሉን አውቄ የደወልኩ መሰላቸው። ከዛ በዓሉን አውቄ አይደለም የደወልኩት፣ ዛሬ ምንድን ነው ቀኑ ምናምን ብዬ ጠየቅኳቸው። የፋሲካ በዓል እንደሆነ ነገሩኝ። በቃ ያን ስሜት ሁልጊዜም አልረሳው፣ ምረሳው አጋጣሚ አይደለም። ማለት ያው በዓል በሰው ሀገር ይከብዳል። እንደፈለገ እንደፈለገ ሆኖ ማክበር ብንችል እንደ ሀገራችን ሊሆን አይችልም። ምክንያቱም እዚህ ሀገር ላይ ያለን ቡና ተጠራርተን ተሰብስበን እንደ ቤተሰብ አንዱ ጋር ያለው አንዱ ጋር እንደሌለ ተሸፋፍነን ምናምን ነው የምናሳልፈው እና የፈለገ ዝቅተኛ ማህበረሰብ ላይ ብንኖርም በዓልን ግን በጣም ደስተኞች ሆነን ባለን ነገር ተደስተን ጎረቤት ተጠራርተን ነበር የምናከብረው። በቃ የስደት በጣም ያስከፋኝ የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል ሳላከብር ወይም ደግሞ ሳላቀው ያሳለፍኩበት ጊዜ ያንን በጣም አስታውሳለሁ።
እሺ ሰኒ እናመሰግናለን። ሌላ የምታነሱት አለ እዚህ ላይ የምትጨምሩልን ነገር?
እሺ አመሰግናለሁ። እኔ ማለት ነው ስደት ጥሩ ነው አልልም። ጥሩም ጎን አለ፣ መጥፎም ጎን አለ። ግን እኛ አሁን አንድም ለራሳችን ሌላም ለቤተሰብ ህይወታችንን ለመለወጥ ነው አይደል? ስደትን እኛ እዚህ ቢደላን ወደዛ የመሄዱ chance ኡ አይኖረንም። ግን በቃ ግዴታ ሲሆንብሽ ትሄጃለሽ። ግን የበለጠ እኔ አላውቅም። እኔ ግን ደብሮኝ የሚያውቅ አይመስለኝም። በቃ እኔ በህይወቴ የምጠላው አዲስ አመትን ብቻ ነው።
እንዴ ለምን? አይ በተለይ ይሄ አዲስ አመት ጋር የተያያዘ እዛ የምታሳልፉት እንዴት ነበረ?
እኔ እዛ ያሉትን ጓደኞቼ ምናምን ጠርቼ እኔ ነኝ ዶሮም እንደ አዲስ አበባ ባይሆን ሰራላችኋለሁ። በቃ ይመጣሉ። ግን ታሳልፊያለሽ። በቃ እኔ ሀበሾች ብዙ ነው የማገኘው። እኔ እንትን አይደለም ስወጣም እወጣለሁ ከሰዎቹ ጋር ስለሆነ እንደዚህ የዚህን ያህል calendar TV አትክፈቺ ምናምን የሚለው ደረጃ እንኳን አልተዳረስኩም። ለዛ ነው።
ስለዚህ አንቺ ኖረሽ ነው የመጣሽው በዓልን።
እኔ ነኝ ያለ።
እሺ አመሰግናለሁ። የኔ ትንሽ እንትን የሚለው ያው የመጀመሪያ ዙር የሄድኩት ኳታር ነው። እኔ ሰዎቼም ፈቃደኛ ናቸው በዓል እንዳከብር። እኔ ግን ትንሽ የከበደኝ ምንድነው በቤቴ ውስጥ አገር እያለሁ በጣም ፈጣንና በዓላቶችን በጣም በድምቀት የማሳልፍ ነኝ በቤት ውስጥ በተለምዶ እና ሞቅ እንዲል የማደርገው እኔ ነኝ። ስለዚህ እዛ ደግሞ የነበርኩበት ቦታ ብዙ ሀበሻ ስለሌለ አክብሪ ብለውኝ እንኳን ፈቅደውልኝ እንደዚህ ቀኑ እያየሁት ጨለማን የመሰለኝ የመጀመሪያው ዙር። እነሱ ግን ፈቃደኛ ናቸው። በጣም ደስ የሚለው የፈለገሽን ነገር እናድርግሽ ከፈለግሽ ሂጂ ነው ያሉኝ። ግን እኔ በቃ የነበረኝ እዛ የነበረኝ አመለካከት ይዤው ነው የሄድኩት ማለት እችላለሁኝ። ያ ድባብ ነው ትንሽ ለኔ ከብዶኝ የነበረው እንጂ በሰዎች በኩል ፈቃደኛ ናቸው። ግን ባህል እኛ በባህላችን እኛ ኢትዮጵያውያን ባህሎችን በጣም በቃ ደስ በሚልና አግዝፈን ስለምናይ እዛ ከዚህ በበለጠ ነው ceremony ው ያለው፣ ሁሉ ነገር አለ እዛ ከዚህ በበለጠ እናገኘዋለን በቅርብ። ግን ምንድነው የኛ ድባቡ ይለያል፣ ሰውኛ ነው። ስለዚህ ያ ነገር ነው የከበደኝ።
ነው። ግን ድባቡ እንዲከብድሽ ያደረግሽው የዚህ የለመድሽው ዶሮ ቤተሰቡ ምናምን ያለው ceremony ይመስለኛል አይደል?
በቃ Yes፣ ዶሮዋ መቼም ለዛ ሀገር ቅርብ እንደሆነች ታውቂያለሽ።
ቁርጭምጭም አድርገሻል ነው መቼስ።
ስለዚህ የከበደኝ ማንነቱ
ምናምን ሺ ቢፈላ እንደዚህ አይሆንም።
አይሆንም።
ያ ነው በዓል የሚያስመስለው ያ ነው።
ምንም በቃ ያ ነው ያ ነገር። አመሰግናለሁ።
እሺ እስኪ የምታነሺው ሀሳብ ካለ?
እኔ በሰው ሀገር ማለት ያው ከሀገር ውጭ ቢከብድም እኔ ብዙም አብረውኝ አበሾች ስለነበሩ ብዙም ይሄ የበዓል ድባቡ ሽታው ምናምን ስለሌለ ነው እንጂ በተረፈ ይሄን ያህል እንትን የሚለኝ ነገር የለም፣ የከበደኝ ነገር የለም። ብዙ ስለነበርን አበሾች።
አዎ፣ በጣም እንግዲህ ብዙ ርዕሶችን አንስተናል። በተለይ ውጭ ሀገር ሲኖር አውሮፓም ሆነ አረብ ሀገር ላይ ብዙ ጊዜ በዓልን ሲከበር የሚከብደው ስሜቱ ነው። በቃ ቅድም እንዳነሳችሁት ነው። ይሄ የኛ ሀገር ባህል ደግሞ ከሌላው በጣም የተለየ ነው። Ceremony ው ነው፣ ሌላ ነገር ኖሮ ሳይሆን ብዙ የሚከብደው በቃ እዚህ ላይ ነውና ያው ትንሽ ያስቸግራል። እሺ፣ በጣም አመሰግናለሁ። ወደሚቀጥለው ሀሳብ ልሂድና በተለይ ደግሞ ያው አረብ ሀገራት ላይ ስትሰሩ ቆይታችሁ ነው ወደ ሀገር ቤትም የመጣችሁት። እዛ ከበዓል ጋር ተያይዞ specially ደግሞ ያው አዲስ አመት ብዙ ነገር የሚታቀድበት ነው። አዲስ ነገር ይታቀዳል። የልጆች ትምህርት ቤት አለ። በተለይ ደግሞ በዓል አዲስ አመት ሲሆን ልብስ አለ። እስቲ የገንዘብ አጠቃቀማችን እንዴት ነበር? ወደ ሀገር ቤት የሚላክበት መንገዱ እንዴት ነበር የምትልኩት?
ለምሳሌ ከኔ ስነሳ እዛ እያለውኝ ቅድም እንደተናገርኩት እንትን አልልም ነበረ፣ ማለት እነዚህ ቀን በዓላቶችን ስለማላቅ ስለነበረ ወይ በ3 ወር ወይ በወር ልካለው። ለእኔ ብዬ ግን የማስቀምጠው ነገር አልነበረም በጭራሽ ማለት ነው። ለቤተሰብ ልካለው። ሲሄድም አካሄዴ የአመት ከ6 ወር ልጅ ጥዬ ነበረና የሄድኩትኝ በቃ ቀጥታ ለቤተሰብ ነበር ምልክ የነበረው። እና ስትመጪ በጣም ይከብዳል። በጣም ከባድ ነበረ። ግን ደግሞ እግዚአብሔር ይመስገን ያው እዚህ ላይ ደርሰናል። ክብሩ ይስፋ ለመድኃኔዓለም።
አሜን። እሺ።
እኔ በዚህ ላይ የምጨምረው ነገር አለ። እህቴ እንዳለችው ያው በዓልን ብዙ ጊዜ አናቅም፣ ያለንበት አገር ይወስነዋል። አንዳንዱ ፍትት ብሎ ፈታ ብሎ የሚያከብርበት አገር አለ። አንዳንዱ ደግሞ በዓልንም ቀንምንም የማይታወቅበት ጊዜ አለ። እኔ ግን ያው እንደ ገንዘብ አጠቃቀም ከሆነ ደግሞ እኔ መጀመሪያውንም እዚህም ያው ቤተሰብ አክስት ነበረችኝ። እሷ ናት manage አድርጋ ያለውን ነገር አስተካክላ የሄድኩት የነበረው። በፍቃዴ ነው የሄድኩት በራሴ። ግን ሲሄድ እሷ ጋር ነበረ ምልከው የነበረው። ስልክ ግን እግዚአብሔር ይስጣት፣ እኔ ለከሌ ብዬ ለበዓል አልክም። በ3 ወር ነው የምቀበለው ገንዘቤንም። በ3 ወር ስቀበል ግን ለከሌ ለከሌ ብዬ ስል እሷ ቀንሳ ሁሉ ነው የምትሰጥ የነበረው። አንዳንዴ ቤተሰብ ወሳኝ ነው በዚህም እንትን፣ ምክንያቱም እዚህ ጋር እኛ ገንዘባችንን፣ ጉልበታችን፣ ልጅነታችንን፣ ወጣትነታችንን፣ ትምህርታችንን ሁሉ ነገር manage አድርገን እንትን ብለን ነው miss አድርገን ነው የምንሄደው። እና እዛ ጋራ ገንዘባችንን ሙጥጥ አድርገን የምንልክ እህቶቻችንም አሉ። እኔም እድል ቀንቶኝ ነው በእርግጥ፣ እሷ አስተካክላ ስላስቀመጠችልኝ ነው እንጂ እኔም የዛ እንትን ተካፋይ ተቋዳሽ ነበረ የምሆነው። ግን ስልክ እኔ በ3 ወር ነው ገንዘቡ የሚደርሰኝ እጄ ላይም። Agreement ኤም እንደዛ ነበረ። ራሴው ከአሰሪዬ ጋር የፈጠርኩት agreement ነው። ስልክ ግን ሙሉን ነው ምልከው። ሲጎል ራሱ የት አርገሽ ነው ብላኝ ራሱ ጠይቀኛለች አክስቴ ማለት ነው። ምክንያቱም በጎን የምልከው ሰው ካለ ብላ ለእኔው ብላ ማለት ነው። ግን እኔ ለበዓልን ብዬ ወስኜ የምልከው ነገር የለም። እንደነገርኳችሁ calendar ም አላቅም ነበር ማለት ነው።
እዚህ ጋር በጣም ያንቺን አክስት ላመሰግን ስለወደድኩ ነው ጣልቃ የገባሁት። እንዲህ አይነት አክስቶችን ለኢትዮጵያን ያብዛልን፣ የሚያስቡልንን ለፍልሰተኞቻችን ያብዛልን።
አሜን።
አሜን አሜን።
ባንክሽ ስለሆኑ እናመሰግናቸዋለን።
አሜን አሜን።
እሺ፣ እዚህ ጋም ትንሽ ነው ያው ብዙ ተደጋጋሚ የምንሰማው ነገሮች አሉና እሱንም እናንተ ጋር የደረሰ ነገር ካለ፣ በተለይ አሁን ላይ የ IOM data ም የዘገበው፣ ያው እንግዲህ ሁላችንም ፍልሰት ላይ ቆይተን የመጣነን፣ የተዘገበም data ዎች አሉ። በተለይ per year 250 ሺህ በላይ ዜጎች ከሀገር ውጭ ይወጣሉ። ከዛ ውስጥ ደግሞ per year አሁንም 350 የሚሆኑት በሞት ይመዘገባል። 1000 የሚሆኑት ደግሞ ተመላሾች አሉ። ከዛው 6%ኡ ህጻናት ናቸው የሚል ዘገባም አለና በተለይ እንደዚህ አይነት data በከፍተኛ ደረጃ እየተመዘገበ ባለበት ሀገር ላይ ከገንዘብ ጋር ተያይዞ ያው ብዙ የሚሰሙ ነገሮች አሉ። ለቤተሰብ በጣም በከፍተኛ ደረጃ ነው ብር የሚላከው። ከዛ በኋላ ሴቲቷም እዚህ ከመጣች በኋላ የኖረችውን ኑሮ አትኖርም፣ በተለያየ ነገር ውስጥ ታልፋለች። እና ይሄ በዓል ሲባል እንዴት ነው?
ቀጥታ ገንዘቡን እሱ ላይ እስቲ የደረሰ የምታውቁት ነገር ካለ ሀሳብ።
አሁን እኔ ምሳሌ ማድረግ የምፈልገው የምሰማቸውን ያየኋቸውን ነው። ምንድን ነው አብዛኞቻችን ኢትዮጵያን ፍልሰተኞች እውነት ማናችንን manage አድርገን ብራችንን ለቤተሰብ ለበዓል አውሉ ያላል ነው። አሁንም ይሄ ነገር እንደኔ አልተቀረፈም። እውነት ለመናገር አልተቀረፈም፣ ገና ይቀረዋል። ምን ሰርተው ነው ልጆቻችን የሚልኩልን የሚለውን ይሄንን ለወላጆችም ለአሳዳጊዎችም ለሁሉም መልእክት እንዲሆናቸው የምፈልገው ይሄ ነው። እኔ በበኩሌ አዎ በዓልን ቤተሰቦቼ ደስ ብሏቸው እንዲያሳልፉ አድርጌያለሁ። አሁን ላይ ሆኜ ሳስበው ግን ማድረግ የለብኝም ሳይሆን እዚህ እኔ ሳልሄድ ያሳልፉት ነበር ያን በዓል። ለምን እኔ ተጨማሪ እኔ ያችን ብር ቋጥሬ ብመጣ ነገ ለሌላው ጊዜ የተሻለ አንሆንም ነበር ባናጠፋው። ይሄንን ሁሉም ወላጆችም አሳዳጊ ማንም ሰው እንዲያውቀው ይሄን ከዚህ ተጽዕኖ መላቀቅ አለብን። እዚህ ላይ ነው እኛም ይሄንን መልእክታችንን እናስተላልፍ ሁላችንም እዚህ ጋር የተቀመጥነው ብዬ አስባለሁ። ይሄ በጣም ትምህርት ሊሆን የሚገባ ነው። ለሁላችሁም መልእክት እንዲሆን እፈልጋለሁ።
እሺ።
እኔ እሷ ላይ መጨመር የምፈልገው ነገር ቢኖር ቤተሰብ ላይ ነው። ቤተሰብ አንዳንዴ እንደ ግዴታ የሚቆጥር ቤተሰብ አለ። በእሷ ጉልበት ወይም ደግሞ በእህቶቻችን በእኛ ጉልበት እነሱ order አድርገው የሆነ ነገር ጽፈው አስቀምጠው ይሄ ነገር መገዛት አለበት ይሄን ይሄን ብለው ሲደወልላቸው የሚናገሩ ቤተሰቦች አሉ። ምክንያቱም እነሱ የሚያስቡት የከሌ ቤት ከማናንሼ ኑሮ ነው። እሷ ባትኖርም ይኖራል፣ በቃ መኖር እንዳለ ይኖራል። ግን እኔ መልእክት ማስተላለፍ ራሱ የምፈልገው ነገር ቢኖር እሷ በእግሯ ስትቆም ሁሌም ትረዳለች። ቤተሰብን እኮ ማንም ሰው ሊስትሮም ጠርጎ ቤተሰቡን አይጥልም። ግን ለምንድን ነው አረብ ሀገር ሴት ላይ ስደት ላይ ወይም ፍልሰት ላይ ያለች ሴት ላይ ለምንድን ነው የከፋው? አንዳንዴ ተመልሰሽ ሁሉ ሂጂ፣ ይሄ ቤቴ በአሸዋ አልተገረፈም ሁሉ ተብሎ የምትመለስ ሴት አለች። ገንዘብሽ ለዚህ ለዚህ ዋለ፣ መሬት ተገዝቶልሻል ወይ የሆነ ንብረት ተደርጎልሻል በዛ ብር ይባላል። ግን ስትመጣ በወንድም ስም፣ በአክስት ስም፣ በአጎት ስም፣ በራሱ በቤተሰብ ስም ይሆንና እች ልጅ ነገ መቀየር ህይወቷ መቀየር በማትችልበት ደረጃ ላይ ትደርስና ድጋሚ ለመመለስ ሀገሯን እስክትጠላ ድረስ እንደርሳለን። ግን ቤተሰብ ነው እዚህ ጋር ወሳኙ። ምክንያቱም በቃ እቺ ልጅ ትምህርቷን miss አርጋለች፣ እድሜዋን miss አርጋለች። ትዳር ሁሉ እኮ ማትይዝበት አጋጣሚዎች አሉ። ልጅ ማትወልድበት ጊዜ አጋጣሚዎች አሉ። ምክንያቱም ጊዜዋ እየሄደ ማለት ነው። ይህንን ለምንድን ነው ቤተሰቦች ከቁብ የማንቆጥረው? ለምንድን ነው ማናስበው? ያቺስ ልጅ የኛ የቤተሰብ አካል አይደለችም ወይ? ጉልበቷንስ ይሄ ጉልበት አያልቅም ወይ? ነገ መጦሪያዋ ምንድን ነው ብለን ቆም ብለን እያሰብን ነው ወይ የሚለውን ነገር ነው እኔ መናገር የምፈልገው።
ጀመር ማለት ነው። እኔ ለበዓል ብዬ እንኳን ልክ አላቅም፣ አይመቸኝም። በቃ እኔ ዝም ብዬ ባዘቦት ቀን ስልክ ነው የሚመቸኝ እኔ እንጂ በዓል ብዬ እኔ ላኩበት የለም። አንድም እሱ ሆኖ እና ሲመረቁ እህቶቼ ወይ የሆነ ነገር ሲፈልጉ ግዢልኝ እንጂ እኔ በዓል ብዬ ልክ አላቅም በጭራሽ። በቃ።
አዋይ ይሄ በጣም ያጀበጀብሽላ በጣም ብዙዎቹ ከአንቺ ይማራሉ ብዬ አስባለሁ። ምክንያቱም ብዙ አረብ ሀገር ላይ ያሉ ሴቶች በተለይ ማለት ነው፣ እዚሁ ላይ አያይዛችሁ እንድታነሱልኝ የምፈልገው እናንተ አውሮፓ ላይ ያሉ ልጆችና በተለይ ደግሞ አረብ ሀገራት ላይ ያሉ ልዩነት አለ፣ ከገንዘብ ጋር የተያያዘው ማለት ነው። አሁን አረብ ሀገራት ላይ ያለች ሴት ገንዘብ አጠቃቀሟ specially ከበዓል ጋርም የተያያዘ ብዙ ይላካል። ግን አረብ ሀገሩን የአውሮፓውን ደግሞ ስናይ ገንዘብ አጠቃቀማቸው በቃ በጣም strict ናቸው። እና ምናልባት እናንተ የተረዳችሁበት መንገድ ካለ ለምንድን ነው አረብ ሀገር ያለች ሴት ገንዘቧን የማትይዘው?
እንደኔ እንደተረዳሁት አሁን አብዛኛው ጊዜ ይፈራሉ እዛ ማስቀመጥን እና ብዙ ጊዜ ወደ ቤተሰብ ቢላክ እዛ ቢሆን አይጠፋብኝም የሚለው ነገር ውስጣቸው ስላለ ነው።
እነሱ አይፈሩም?
መፍራት አለመፍራት ሳይሆን እኔ ግን እንደተረዳሁት ከሆነ ምናልባትም አንዳንድ ጊዜ እዚህ እያሉ ቤተሰብ የሚያከብርበት አይነት አጋጣሚ አለ። እኔ ሳልሄድ ለምሳሌ የሚከበርበት አጋጣሚ አለ እና ለምሳሌ አንድ ሰው አንድ ወር ሲኖር የአንድ ወር ነገሩን ያውቀዋል። ለምሳሌ 1000 ብር ቢበቃል ለአንድ ወር። ከዛ የበዓል ደግሞ ብለን የምንይዘው ነገር የለም። የእኔ ስልክ ደግሞ የአንድ ወር 1000 ብር እምልክ ከሆነ ምሳሌውን ማለት ነው። ለበዓል ብዬ ደግሞ ለአንድ ቀን 1000 ብር ልልክ እችላለሁ። ወር የሚኖሩበትን በአንድ ቀን ነው ማጠፋው ማለት ነው። ይሄንን ነገር አለማገናዘብ ይመስለኛል እኔ ሳስበው ማለት ነው።
እኔ በዚህ ላይ ራሱ መጨመር የምፈልገው ነገር ምንድነው የ management ችግር ይመስለኛል። አረብ ሀገርም ሆነ አውሮፓ ያለው ሰው አንድ አይነት ስራ ነው የሚሰራው። By the way እዛም ሄዶ ቢሮ አይደለም የሚሰራው። ከስንት አንዱ ነው ቢሮ ቢቀመጥ ቢሰራ። ሁሉም normally የቀን ስራ ሰርቶ ነው፣ 24 ሰዓት ሰርቶ ነው የሚኖረው። አሁንም አረብ ሀገርም ያለች ሴት እንደ አጋጣሚ ሆነ ወይ 6 ሰዓት ወይ 4 ሰዓት ልታርፍ ትችላለች እንጂ 24 ሰዓቱን ሁሉ ልትሰራም ትችላለች። የእድል ጉዳይ ነው፣ ግን የ management ጉዳይ ይመስለኛል። ከዚሁ ስንሄድ ዝግጁነት የለንም፣ አንዘጋጅበትም። ቤተሰብም ገንዘቡ ላይ ነው focus የሚያደርገው። ግን ወደ አውሮፓ ሲካሄድ ዝግጁነት አለ። በራስ እንትን ምንድነው book አውጥቶ መሄድ አለ። አንዳንዴም የጭንቅላት መብሰልም አለ። በስለን ተምረናልም ብለን እንኳን ስንሄድ አረብ ሀገር ተመልሰን ወደ ኋላ የምንሆንበት፣ ራሳችን የምንገልበት አጋጣሚ አለ። እከሌ ቤት ሶፋ ገብቷል እኛ ቤት አልገባም ብላ እናት ስትጨቀጭቃት ልጅ እናቴ ከምትከፋ ብላ ትልካለች። እከሌ ቤት ደግሞ በግ አለ፣ እኛ ቤት እኮ በግ አልተገዛም ትል እናቴ ከሚከፋት ብላ ትሰጣለች። ይሁን የየዋህነት ስሜት ግን ይሄ ቢቀር ነው ማለት manage
ግን ያንን እኛ ሳንሄድ እነሱ አላከበሩትም ወይ? ማለት እኔ ሄጄ በግ ልጠየቅ እችላለሁ፣ ግን እኔ ከመሄዴ በፊት በዶሮ ከሆነ የምናከብረው ለምን በዶሮ አናከብርም? እውነቴን እኮ ነው።
በጣም በጣም አሁን ይሄ እኛ እየገደለን ያለው ምንድነው? ራስን አለማወቅ ነው። አንዳንዴ ራሳችን ልካችንን አውቀን እኔ ስቆም በእግሬ ስቆም ቤተሰቤ ዛሬ በአንድ በግ ከሚያከብረው ይልቅ ነገ በሁለትና በሶስት በግ ሊያከብር ይችላል። በእግሬ ስቆም ግን እኔ ቀጣይነት የሌለው ነገር ነው ብዬ ነው የማስበው። ከአረብ ሀገር ስትመጣ የአረብ ሀገር ሴት ምንም ነገር የላትም፣ ተመልሳ ወደ ኋላ ናት። ያ በግ ይቀርና ዶሮ ሁሉ የማይታረድበት አጋጣሚ ሊኖር ይችላል። ስለዚህ ምንድን ነው ይሄ ራስን አለማወቅ ነው ብዬ ነው የማስበው። የገንዘብ management ላይ ብዙም ትኩረት አናደርግም። ጉልበታችንን miss ስለምናደርግ ጉልበታችን ያልቃል ብለን አናስብም። ወደ ኋላ ትምህርታችንን miss ማድረጋችን እድሜያችን እንደሚሄድም አናስብም ብዬ ነው የማስበው። እነሱ ግን ያሉበት አካባቢ ትንሽ በእውቀትም ረቀቅ ያሉበት ስለሆነ ከአንዱ አንዱ የሚያዩት ነገር ለማደግ እንትን ይላል። እኛ ተጨቁነን ቤት ውስጥም ነው የምንኖረው። አንዳንዴ ቤት ውስጥ ስንኖር ፈታ ብለን ከአንዳንዱ ትምህርት የምንወስድበትም ነገር የለም። ስለዚህ ያም ይመስለኛል እዚህ ጋር ያለው ነገር ያልተስተካከለ ነገር አለ ብዬ የማስበው።
ቡርቴ
እዚች ጋ አዎ ሀሳብ ትንሽ እኔ ትንሽ ለየት ይላል የምለው ከእናንተ ጋር፣ እኔ ብዙ ጊዜ እንደምገምተው አሁን አረብ ሀገር ስንሄድ አንድ ሰው ቤት ነው የምንሰራው። ከአውሮፓ ጋር ልለየው የምችለው በእኔ ጭንቅላት በእኔ አስተሳሰብ አንድ ቦታ ነው የምንሰራው፣ የምናገኘውም ውስን ነው። የተለየ ብዬ የምጠብቀው አውሮፓ ውስጥ ሲኬድ አንድ ሰው አንደኛ ነጻነቱ የተሻለ እንድታሰብ ያደርግሻል። ነጻነት ለሰው ልጆች ወሳኝ ነው። ከሄድሽ ከሄድሽ በኋላ ከነዛ ሰዎች እኩል ነው እንድታስቢ ተደርገሽ እዛ ስትደርሽ የሚደርሰው እና ሁለት ሶስት ቦታ የመስራት ነጻነቱ ገቢሽን ስለሚያሳድገው አርቀሽ ነው የምታስቢው። የእነሱን በግና የእነሱን እዚህ ጋር ዳቦ ማግኘት አይደለም፣ ነገ ለቤተሰቦቼ ቤት የሆነ ነገር ለውጥ ስለሚፈልግ ይመስለኛል ብዬ ብዙ ጊዜ እዛ ግን አረብ ሀገር ብዙዎቻችን አንድ ቤት ነው የምንሰራው። ስለዚህ ገቢያችን ገደብ አለው። ያ ይመስለኛል ብዙ ጊዜ ወደዚህ ላይ ተጽዕኖ እንዳያሳድር ሰፋ አድርገን እንዳናስብ የሚያደርገኝ እንጂ የሚያደርገን ብዬ በእኔ ሀሳብ ይሄንን ለማለት ፈልጌ ነው።
እሺ፣ እናመሰግናለን። ያው እያወራን ያለነው ከ3 አመት ከ4 አመት በፊት ያለ የ migration issue ነው እና አሁን ላይ በእርግጥ የተቀየረ ይመስለኛል። ምክንያቱም ያው መንግስትም በጣም skilled የሆኑ ሰዎችን ነው የሚልከው። Mindset ኣቸውም በጣም ተስተካክሎ ነው። የገንዘብ አያያዛቸውም በጣም ተስተካክሎ ነው። በጣም ንቁ ብቁ በሚባል ደረጃ ነው አሁን ላይ እየተላከ ያለውና ያው የእናንተም ትንሽ ስለቆየ ነው በጣም አስተማሪ የሆነ ነገር ነው ያነሳችሁት ማለት ነው። ስለዚህ ወደ ቀጣዩ መሄድ እንችላለን። በዓል እንዴት ነው?
ከቤቱ ከድባቡ ጀምሮ ከቡና አፈላሉ፣ ከዳቦ፣ ከፈንድሻው በጣም thank you ብለናል።
እንግዲህ ያው በዓል ሲመጣ ሁል ጊዜ ገጠመኝ አይጠፋም። የትኛውም በዓል ላይ ገጠመኝ አይጠፋም። በተለይ አዲስ ዓመት ሲመጣ ገጠመኝ ካላችሁ ሀገር ቤትም እያለን ሊሆን ይችላል። እንዲሁም ደግሞ እዛ በነበራችሁበት ሀገር ላይ አረብ ሀገራትም ላይ ያለ ገጠመኝ ካለ እስቲ ብታወጉን።
እኔ ላውራ። የአገር ውስጥም የሰው ሀገርም ገጠመኝ አለኝ። የሰው ሀገር ገጠመኙ እኔ ጋር ሳይሆን አንድ የሴትየዋ እናት ቤት የምትሰራ ልጅ ነበረችና የኛ አዲስ አመት አቆጣጠር የኛ ካላንደር ለብቻ እንዳለ አያውቁም ሰዎቹና አዲስ አመት ደርሶ እሷ ታውቅ ነበርና ከዛ ዛሬ እኮ የኛ New Year ነው ምናምን ብላ ስትነግራቸው እናንተ ከኛ የተለየ ምን ቀን ታከብራላችሁ ምናምን ነገር ይሏታልና እኛ እኮ እንደዚህ እንደዚህ ብላ ምላለን ቋንቋም ላይ ጎበዝ ስለነበረች እንደዛ ብላ ትነግራቸዋለች ለሰዎቿ ማለት ነው። ከዛ እንደዛ ብላ ስትነግራቸው እኛ ግን በቃ ቀን እንደዚህ በዓላትን ለይተን ከረመዳን ውጪ በቃ ሌላ የኛ አዲስ አመት የኛ ገና ለብቻ አቆጣጠር እንዳለን አያውቁም ነበርና በቃ በጣም አስረዳቻቸው እንዲገባቸው አድርጋ ማለት ነው። ከዛ እናንተ ግን እንደዚህ እያሉ በቃ ስለ ኢትዮጵያ በጣም እያጥላሉ ነው የሚያወሯት ማለት ነው። ከዛ ግን ቤት አላችሁ ምናምን ነገር አሏት። በጣም ተናዳ እሷ አይ እኛ ቤት የለንም ዛፍ ስር ነው የምንኖረው አለቻቸው ማለት ነው። ከዛ እነሱ የምር አምነዋት ዛፍ ስር ነው የምንኖረው አውሬ አይበላችሁም ሳይ ለምደውናል አለቻት ማለት ነው። ተናዳ ይህንን አጋጣሚ አልረሳውም። እንደገና ሌላ ደግሞ እኛ ልጅ ሆኜ ቂርቆስ አካባቢ ነው ተወልጄ ያደግኩት። ልጅ ሆነን በጣም በቃ እንጨፍራለን፣ የሆነ ከበሮ ይዘን ሄደን ምናምን ነገር በቃ ያው ማንኛውም ኢትዮጵያዊ ሴት እንደሚያሳልፈው ደስ በሚል ነበር የምናሳልፈው። እና አንድ ጊዜ ማስታውሰው አጋጣሚ ከለገሃር 31 ቁጥርን ይዘን 4 ኪሎ አንበሳ ግቢ ሄድን ማለት ነው። እና ስንሄድም ባስ ላይ በጣም እየጨፈርን ሄድ ነው። ከበሮ ይዘናል፣ ገንዘብ ተቀባያለን፣ አውጪ ያለን ምናምን ነገር። ከዛ አንበሳ ግቢ ሄደን ገንዘብ ላለመክፈል ባጥር ገባን ማለት ነው። ከዛ ባጥር ገባንና ዘበኞች ደግሞ በመሀል በመሀል እየዞሩ ይፈትሻሉ ትኬት። ከትኬት ሊፈትሹ ሲሉ ሊደርሱብን ሲሉ ተሯሩጠን ያው የሚችለው ይሄ ቻለ። እኔና አንድ ጓደኛዬ በጣም ሰውነታችን ወፋፍራም ስለነበረ እኔ አመለጥኩኝ። አንዷ ጓደኛዬ አራት ነበርን። አንደኛዋ ልብሷ ተያዘ ሽቦ ላይ ማለት ነው። ሽቦ አጥር ነበረ። ከዛ ጥለናት እንዳናመልጥ እሷ ልትያዝ ነው፣ እንዳንይዛት ደግሞ እኛ ልንያዝ ነው። ከዛ እንደዚህ ወደ ላይ ከፍ አድርገን ወደ ውስጥ እሷን የገፈተርንበትን አጋጣሚ በጣም አስታውሳለሁኝ። እዚህ ያለን በጣም ደስ በሚል ድባብ ነበረ የምናሳልፈው። ኮስሞ ህንጻ የሚባል አካባቢ ነበረ፣ ስቴዲየም አካባቢ የሆነ እንትን አይስክሬም ምናምን ገዝተው እየላሱ ሲሄዱ መንትፈን የምንሮጥበት አጋጣሚ ነበረ እና የኛ እዚህ እያለን ያሳለፍናቸው ነገሮች በጣም ደስ የሚሉ፣ በረዶን ራሱ እንዳይዙብን አስክሬሙን እንዳይዙብን ስንሯሯጥ ጭቃ የምንቦካበት አጋጣሚ ነበረ እና እዚህ እያለው በጣም ደስ በሚል ልጅነት አሳልፍ ያለው።
የሚገርም ነው።
እዚህ ጋር ትንሽ ታዲያ ይሄ ድባብ እዛ ሄደን እንዲከብደን ያደረገን እኮ ይሄ ነው። የሰው ልጅ እኔ አሁን ከታዘብኩት እዛ ምናልባት ዋይ ውሃ ጠምቶሽ ወይም ደግሞ ብትወድቂ የማያነሳሽ አጋጣሚ ይኖራል። ይሄ ነው ኢትዮጵያኖችን ብዙ ጊዜ ትዝታ ሆኖን እየረበሸን የምናሳልፈው ጊዜ ይሄ ነው። በቃ ሰኒ ያለችው ነው። ይሄ ነው ተከትሎ ነው ሄደው ብዬ አምናለሁ።
የምትጨምሩልን ሀሳብ ካለ?
እኔ ያው በአረብ ሀገር በነበርኩ ጊዜ ያው ብዙም በዓልን አላቅም፣ ግን እዚህ ሆኜ ያው ልጅ ሆኜ ትዝ የሚሉኝ ነገር አለ። ሁላችንም ነን አዲስ ልብስ ሲገዛልን አዲስ አመት ለብሰን ነው የምናድረው። ያው ቤተሰብ መልሰው ይወስዱብናል ብለን አስበን እንደሆነ አላቅም፣ ግን እኔ ለብሼ እተኛ ነበረ። በማግስቱ ያው የበዓል ቀን እየጨፈርን አበባዮሽ ያለን ዞረን ዞረን ብር የምትይዘዋ ቦርሳው ቀዳዳ ነበርና ብር እያስገባች እያስገባች እኛ ብሩን ያው በቃ እየጨፈርን እሱ ለእሷ ነው እየተቀበለች የምታስቀምጠ የነበረውና መጨረሻ ላይ ልንካፈል ስንል ብሩ ለካ ቀዳዳ ነበረ ቦርሳ፣ 5 ብር ብቻ ነው ያለው።
በጣም ያለቀስንባት አመት ነበረች እና ሁላችን ከዛ ወዲህ እኔ እንቁጣጣሽን ጨፍሬ አላቅም። በቃ ያቺ 5 ብር አስደነገጠች።
ለስንት ተካፈላችሁት?
ያው ጥጥር ከረሜላ መሰለኝ የበላን እና
እናንተም ቢያደርገኝ ደግሜ ነው የምጨፍረው። ለምን በቃ የጠፋብኝን ለመተካት ደግሜ እጨፍራለሁ።
ማን ይሰጣቸዋል ድጋሚ?
ሌላ ሰፈር ሄደሽ መጨፈር ነው። የተበላበት ሳይሆን ያልተበላበት ቦታ ሄደሽ መጨፈር።
በነገራችን ላይ የሰላም አጋጣሚና የሰርኬ መልስ በጣም አስተማሪ ነገር አለው። በህይወታችን ብዙ ነገሮች ይሆናሉ። ከሆነ በኋላ መተው ሳይሆን ይሄ ድጋሚ መሞከርን የሚያሳያልና እንግዲህ ዛሬ ያው ጨፍረሻል፣ ከ5 ብር በላይ አግኝተሻል።
ከስንት አመት በኋላ እንግዲህ ያስብሻል። አሁን ልጄ ናት፣ ልጄ ናት አሁን የምጨፍረው።
ስንት እጥፍ ነው
እንግዲህ ልጅ ወልጄ እግዚአብሔር ይመስገን ክብሩን ይውሰድ መድኃኔዓለም።
አሜን።
ዛሬ ልጄ ናት የምጨፍረው። ልጄ ስጨፍር እኔ የምጨፍረውን ነው ትዝ የሚለኝ፣ ልጅነቴን ነው በልጄ የማየው። እና አንዳንዴ ያው ጭንቅላታችን ላይ ነጥብ ጥሎ የሚያልፈው ነገር አለ። ልጅነትን ማንም ሰው በጥሩ ነው የሚያስታውሰው። ጥሩ ጎን አለው፣ ክፉም ጎን አለው። ግን ጥሩ ጎኑ ያመዝናል ብዬ ነው ማስባብሶ በዓልን ተመርኩዘን ማለት ነው። ቤተሰብም ይጨነቃል። ለአዲስ አመት ልብስ ይገዛል። ልብስ ከሌ ቤት እኮ ልብስ even ከጎረቤት ትንሽ በኑሮ ከፍ ያለ ጎረቤት ካለ የልጆቹን ልብስ አውጥቶ ለነሱ አዲስ ልብስ ገዝቶ የልጆቹን ልብስ የሚሰጥበት አጋጣሚ አለ እና ያኔ ደስ ነው የሚልሽ። ብቻ የአንቺ ልብስ አይሁን አዲስ ነገር ይሁን ብቻ እና ልብስሽ የምትጨፍሪበት ነው ያለው። ልጅነትም ስለሆነ ቀለል ብሎ ነው የምንኖረው የነበረው።
በጣም ስለ 5 ብር ስታነሳ እኔ አንድ የገጠመኝ ነገር ትዝ አለኝ። 10 ብር ማለት ነው። ልጅ እያለን ድሮ በዓል ላይ ነው እዛ አቤት ተሰጠኝ 10 ብር እና ያችን 10 ብር ለስላሳ ለመግዛት ይዤ በጣም እየሮጥኩ ነው የምሄደው፣ በጣም ማለት ነው። ልክ ሮጬ ገዛሁኝ ለስላሳውን፣ ተመልሼ ሮጬ ወደ ቤት ልገባ ስል ወደኩኝ። እኔ ወደኩኝ፣ ለስላሳው ተሰበረ፣ ግንባሬ ላይ ስንጥቅ አለብኝ፣ ይታያል፣ ስንጥቅ አለብኝ እና በቃ እኔ ወድቄ ደሜ ጠቅላላ ተንጠባጥቦ ለስላሳው ላይ ነው። በቃ ልብሴ ነጭ ነው የለበስኩት እንትን ብያለሁ። እኔ ግን ይዤው በቃ 10 ብሬ እሪ 10 ብሬ እሪ እያልኩኝ እና የድሮን 10 ብር ሳይ የምር ያ ይቺ ግንባሬና ይሄ እንትኑ በቃ 10 ብሬ አሁንም ቢሆን እዚሁ ላይ ገጠመኝ ካለ እስኪ።
እኔ በሰው ሀገር ሳይሆን እዚህ ልጅ እያለሁኝ የባህል ልብስ ተገዝቶልኝ አረንጓዴ፣ ቢጫ፣ ቀይ እና የቬሎ ካልሲ ከዛ ይሄ ቋቋ የሚል ጫማ ተገዝቶልኝ በጣም ደስ ብሎኝ እስኪ ነጋ ቸኩዬ አድርጌው ከዛ ለወጣ ስለ አባቴ ቆይ መጀመሪያ ምግብ ብይ ከዛ ትወጫለሽ ብሎኝ ምግብ ቁርስ እየተሰራ እሱ ደግሞ ዶሮ እያረደ ነበር። ዶሮ አርዶ ይከደንበት የለ ተከድኖበት በደንብ አልገደለውም ነበር። ሲገልጡት እንትኑ መዘፍዘፊያውን ዶሮዋ ላይ ላይ መታ ቁጭ አለች ከነ ደሙ። የዛን ጊዜ በቃ መቼም አልረሳውም ማለት አሁንም ይታየኛል። አዎ አዲስ አመት ነበር እና በጣም በቃ እኔ ለመጨፈር ልብሴም እንዲታይልኝ ጓጉቼ ነበረ። ግን በቃ ደም በደም ሆነ፣ አለቀስኩኝ።
እስኪ እናንተ ዶሮ በጣም ተመቸኝ። ስፖርተኛ ነው መሰለኝ።
በጣም።
እና ዶሮ ሲታረድ አሁንስ እንዴት ነው ስሜቱ?
እውነት ለመናገር ከዛ ወዲህ ብዙ እኔ አሁንም ቤቴ እዛው አሳርጄ ምናምን ስለምመጣ አጋጥሞኝ አያውቅም።
እስኪ ያው ቀድማ እንግዲህ ዘመናዊ ሆናለች። አሁን እኮ ታርዶ ነው የሚበላው ሲጀመር፣ አሳርዶ አልቆ ነው። ያንቺ ደግሞ ከባህል ጋር የተያያዘ ገጠመኝ ሆኖ ግን ቀድመሽ ዘመናዊ ሆነሻል። ይሄ ገጠመኝ ጠቅሞሻል። እሺ ዛሬ ያው ብዙ አስተማሪ የሆነ ነገር እያነሳን እዚህ ደርሰናል። እንግዲህ ዳቦም ተበልቷል፣ ቡና ተጠጥቷል፣ ፋንዲሻ ይቀራል። ፋንዲሻ አልበላንም። ፋንዲሻ እንበላለን። ከዛ ቀጥለን ምሳ እንበላለን። በመጨረሻ ያው ማስተላለፍ የምትፈልጉት መልእክት ካለ?
እናመሰግናለን።
እሺ፣ እኔ ምናልባት ማስተላለፍ የምፈልገው መልእክት እዛ ላሉ እህትና ወንድሞቼ ማለት ፍልሰት ላይ ላሉ እህትና ወንድሞቼ ነው ማስተላለፍ የምፈልገው። ምክንያቱም እዚህ በዓል እናከብራለን ብለው ምናልባት ለበዓል መላክ ባይችሉ በጣም የሚጨነቁበት አጋጣሚ አለ። በቃ stress ውስጥ ይገባሉ። እና አንዳንዴ ለእህትና ወንድሞቼ ማስተላለፍ የምፈልገው ነገር ምንድን ነው? እኛም ሳንሄድ ቤተሰቦቻችን በዓል ያከብሩ ነበረ። እኛም እዛ ሆነን ያከብሩ ነበር። ማለት የሄድንበትን አላማ ብናቀው፣ ነጋችን ማሰብ ብንችል። ምክንያቱም ዛሬ እኔ ቤተሰቤ ለአንድ ወር 1000 ብር እየፈጀ፣ ከዛ ለአንድ ቀን 1000 ብርና ከዛ ምሳሌውን ማለት ነው፣ አሁን የኑሮ ውድነቱን የምናውቀው ነው። ከዛ በላይ እየፈጀን ለአንድ ቀን አንድ ወር የሰራንበትን፣ ጉልበታችን ያፈሰስንበትን ገንዘብ ለአንድ ቀን ልከን ልበሱ፣ ብሉ፣ ጠጡ ምናምን ብለን እዚህ ጋር ቤተሰቦቻችንን በእኛ ጫንቃ ላይ እንዲኖሩ ወይም ደግሞ በቃ ተረጂ እንዲሆኑ ነው የምናደርጋቸው። ምክንያቱም እኛ ሳንሄድ በፊት ታላላቅ ወንድሞች ካሉን፣ ታላላቅ እህቶች ካሉን ይሰሩ ነበረ። ልክ እኛ ስንሄድ ወይ እጅ እግራቸው ተጣጥፎ ወይም ደግሞ ዝቅተኛ ነገር አንሰራም ብለው ተቀምጠው የእኛን እጅ የሚጠብቁበት አጋጣሚ ሊኖር ይችላል። ከቤተሰብ ቤተሰብ ስለሚለይ ማለት ነው። እና እህቶቼ፣ ወንድሞቼ ማስተላለፍ የምፈልገው ነገር ምንድን ነው? የሄድንበትን አላማ target ኣችንን መምታት እንድንችል ለቤተሰብ አትርዱ አይደለም፣ እርዱ፣ በደንብ እርዱ። ምክንያቱም እነሱም እኛን አዝለው ተሸክመው ባለ በሌላ አቅማቸው አሳድገው ሊሆን ይችላል። ግን ደግሞ እዚህ መጥተን እንደሚባለው የለም፣ የሆነ ጮክ ብለን እንኳን ስንናገር እነሱ ብሎ ናቸው ለቆ እኮ ነው ከዛ የመጡ ሴቶች ከዛ የመጡ ምናምን ይባላል። ይሄ ከመሆኑ በፊት በቃ half half አድርገን 20% ከ120 ለቤተሰብ መላክ ብንችል፣ 80ውን ለራሳችን ማስቀመጥ ብንችል እዚህ መጥተን የሄድንበትን አላማ ማሳካት እንችላለን ብዬ አስባለሁኝ። በርቱልኝ እህቶቼ፣ ወንድሞቼ፣ በሰው ሀገር የምትኖሩ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ላለሁ አመሰግናለሁ።
እሺ ሰኒ፣ በጣም እናመሰግናለን። ጥሩ መልእክትም ነው፣ የሚታይም ነገር ነው። ሁለቱንም ጎን አድርገን ከኢኮኖሚውም አንጻር እዚህ ሀገርም ላሉት፣ ያው ውጭም ላሉት፣ አረብ ሀገርም ሆነ Europe ም ላይ ላሉት መልእክት ብታስተላልፉ፣ ያው የእኛንም የቲክቶክም የዩቲዩብም ስለሚከታተሉት ለእነሱ ብታስተላልፉ።
እኔ ማስተላለፍ የምፈልገው እዚህም ላሉ ቤተሰቦቻችን እንዲሁም ደግሞ በፍልሰት ላይ ያሉ እህትና ወንድሞቻችን ናቸውና ላይ ነውና ማስተላለፍ የምፈልገው፣ በመጀመሪያ ፍልሰት ላይ ያሉ እህቶቻችን መጀመሪያ ራሳችን መቆም እንዳለብን ማሰብ አለብን። ህይወታችንን፣ ልጅነታችንን፣ ትምህርታችንን፣ ማንነታችንን miss አድርገን ነውና የምንሄደው። ይህን ነገር ታሳቢ አድርገን ያለውን ነገር አስተካክለን በስርዓት manage አድርገን ገንዘባችንን ብናስቀምጥ፣ ብንቆጥብ የተወሰነ ቤተሰቦቻችንን እንረዳለን። ማንም ያው ቤተሰቡን ካለፈ በኋላ፣ የሆነ ነገር ከሆነ በኋላ ቢረዳ ምን ቢል ምንም እንትን ጥቅም የለውም። ግን ባለን አቅም በትንሹ በስሱ የእኛን ህይወትን ሳንጎዳ ነገ ለራሳችን መቆም እንዳለብን አስበን ቤተሰቦቻችን ብንረዳ ምንም አይደለም። በዚሁ አጋጣሚ መጀመሪያ ራሳችን ለራሳችን መሰረት መጣል አለብን ብዬ ነው የማስበው። በእግራችን መቆም አለብን። አሁን መንግስት ወይም የተለያዩ የሚመለከታቸው አካላቶች ደግሞ ያመቻቹልን ብዙ እድሎች አሉ። ድሮ እኛ በሄድንበት መንገድ አይደለም እየተሄደ ያለው፣ እኛም በዛ ላይ ነው እየሰራን ያለ ነው። አግዙን፣ እናግዛችኋለን፣ እንረዳችኋለን። በሀሳብ share አድርጉን እዛም ያላችሁ። ምክንያቱም እኛ የደረሰብን ነገር ወይም ጉዳት እናንተ ላይ አይድረስ በሚል ነው የቆምነውና እዛ አገር ያላችሁ ደግሞ አንዳንድ እህቶቻችን እባካችሁ የማይሆን መልእክቶች እያስተላለፋችሁ እዚህ ላሉት እህቶቻችን የህይወት እንቅፋት ባትሆኑ፣ ምክንያቱም እነሱ የሚያዩት reality ውን ስላልሆነ እናንተ ባላችሁበት ሀገር እውነታውን ስለምታውቁ reality ውን ብትነግሯቸው ወይም ብትለቁ፣ post ብታደርጉ ተመራጭ ነው። ይሄ ማለት በሰው ህይወት መነገድን ይባላል። ህሊና የሚባል ነገር አለ። እኛ ኢትዮጵያዊ ነን። ይሄ ደግሞ ከእምነታችንም አይፈቅድም። ስለዚህ እባካችሁ ይህን ነገር አቁሙ ነው ብለው እዚህ ላሉት ደግሞ ቤተሰቦቻችን ማስተላልፈው መልእክት ቢኖር ያሉት ስጋችን ቤተሰቦቻችን ስለሆነ የሄዱት የሚገብሩትን ጊዜያቸውን አስበን እነሱ እንኳን ውሰዱ ተጠቀሙ ቢሉን ለእነሱ አስበን የምናስቀምጥበት የምንቆጥብበትን መንገድ ብንፈጥር ለእነሱም ብናስብ ብዬ ነው ማስበው። አንዳንዴ ከክፍለ ሀገር ደግሞ ልጆቻችንን ስንልክ እህቶቻችን ወንድሞቻችንን ወደዚህ ፓስፖርት አንዳንድ ነገሮች እንዲ license ሊጨርሱ ስንልክ የት ነው የሚሄዱት፣ ማጋ ነው የሚያርፉት፣ ከማጋ ነው የሚንቀሳቀሱት የሚሉትን ነገሮችም manage ማድረግ መቻል አለብን። ዝም ብለን ልጆቻችንን ባንለቅ፣ ምክንያቱም እዚሁ በሀገራችን ላይም ጥቃት እየደረሰባቸው ስለሆነ የምናስበው እዛ ሰው ሀገር ብቻ ስላልሆነ ጥቃት እየደረሰባቸው ያለው መንግስት ያንን እየተቆጣጠረ ነው። ግን እዚህ ያለውን ነው መቆጣጠር ያቃተን። እርስ በራስ ብንደጋገፍ ብንሰራ የሚሄዱበትን መንገዶች ብናይ ብናጤን መልካም ነው ብዬ ነው የማስበው። ማህበረሰቡ ላይም ለውጥ ይኖራል። የአረብ ሀገር ሴት አእምሯ ለቋል ወይም ደግሞ ብሎኗ ለቋል ከሚል አስተሳሰብ የአረብ ሀገር ሴት እንደ ሻማ ቀልጣ ለሌሎች ብርሃን ናት የሚለውን ነገር ወደ ጭንቅላታችን የምናመጣበት ጊዜ እንዲኖር ሀሳባችሁን share አድርጉን ነው የምንለው። አመቱን የሰላም የፍቅር የለውጥ ያድርግልን። እናመሰግናለን።
እኛም እናመሰግናለን። ቡርቴ የምትጨምሪ ካለሽ?
እሺ፣ አመሰግናለሁ። በጣም ልብ የሚነካ ነው የተናገርሽው በስተመጨረሻ። እኔም እንደ እህቶቼ አብረን እንደመሆናችን አብረን የህይወት ዋጋ ነው እየከፈልን ያለነው። እዚህ ጋር የምታዩን በሙሉ ካላንድ ክፍያ ካላንድ ነገር ትውልድን ለማዳን ነገ ይሻገራል የሚለውን ስራዎች እየሰራን ስለሆነ በዚህ በጣም ኩራት ይሰማናል። ግን እኔ የማስተላልፈው አንድ መልእክት እዚህ ላሉ ወላጆችም ሆነ ቤተሰብ አሳዳጊ ነው። በእንደው በትልቁ እንዲሰመርልኝ እፈልጋለሁኝ እዚህ ጋር፣ ምክንያቱም ያልተለወጡ ብዙ ነገሮችን በአካባቢ ስለማይ ዛሬም ዋጋ እየከፈለች እንደሆነ የአረብ ሀገር ሴት ዋጋ እየከፈለች ቤተሰቦቿ እንዳልተለወጡ እኔ በውን እያየሁኝ ነው፣ በአቅራቢያዬም በጎረቤቶቼ። ስለዚህ ቤተሰብ እባካችሁን ለፍልሰተኛ እንዴት አድርጋችሁ ነው ዋጋ የምትከፍሉት? ነገ መጥተው ልጆቼ ወይ ልጄ ነገ መታ ምን አይነት ትልቅ ደረጃ ትደርሳለች የሚለውን መስመር አስምራችሁ ዋጋ ብትከፍሉልን፣ ይሄ ዋጋ የሚያስከፍል ነገር ስለሆነ እዚህ ላይ በጣም ሊሰመርበት እፈልጋለሁ። ትልቁ ነገር መስራት ብቻ ሳይሆን ውጤታማ ስራ የምንሰራበት ከእናንተ ጋር በትብብር ነውና እኔ እንደው ከቅምጤም ተነስቼ እንደ ልመና ቢሆንልኝ በእውነት በጣም ብዙ ያልተቀየሩ ነገሮች አሉ። እህቶቻችን ዛሬም ዋጋ እየከፈሉ ነው። ሲመጡ በጣም እየተቸገሩ ነው። እኔ በእኔ በቃ መስሎኝ ነበረ፣ ግን ዛሬም ዋጋ እየተከፈለ ነው። እህቶቻችን ዋጋ እየከፈሉ ስለሆነ እባካችሁን አሳዳጊዎች፣ ወላጆች፣ መንግስት በዚህ ነገር ላይ ስራ እየሰራ ነው። ጠጋ ብንል ብዙ ነገሮች እየተሰሩ ስለሆነ እኛንም ጨምሮ እኛንም አካቶ መንግስት ዋጋ እየከፈለ ስለሆነ ዋጋ ማንከፍል ወላጆች ለፍልሰተኞች ዋጋ እንክፈል እላለሁኝ። አመሰግናለሁ።
እሺ ቡርቴ እጅግ አድርገን እናመሰግናለን። በጣም ትልቅ መልእክት ነው ያስተላለፍሽልን። እስከ ዳርና ሰርክ የምንጨምሩት አለ?
አመሰግናለሁ። አብዛኛውን ነገር ሰላምና ቡርታ አንስተውታል። ምንም ባልጨምርም ማለት ነው። ሁሉም ፍልሰት አይቆምም። ባይቆምም ግን መብትና ግዴታቸውን አውቀው እውቀትን ጨብጠው ቢሄዱ ደስ ይለኛል። ያ ቢሆን ተመራጭነት አለው። ለምን እኛ ባለፍንበት መንገድ እንዲያልፉ ስለማንፈልግ ነው። እኛ ይሄንን ቅስቀሳውንም ትምህርቱንም ግንዛቤ ማስጨበጫው ምንሰጣቸው እና ለሁሉም እግዚአብሔር ይስጥልን፣ እናመሰግናለን። ይሄ አዲስ አመት የሰላም የፍቅር የደስታ እንዲሆንልን እንመኛለን። ከምንም በላይ ደግሞ ፍቅር ሰጥቶን በአንድነት የምንሰራበት የምንለወጥበት ያድርግልን እላለሁ። አመሰግናለሁ።
እናመሰግናለን።
2018 የሰላም የደስታ የፍቅር እኛ ንጹህ አየር ከምንም በላይ የሚያበቅል መሬት የያዝነንና እግዚአብሔር በምድራችን ለዓለም የሚተርፍ መሬት ስላለን ያንን ነገር እንድንጠቀምበት አገራችን ትሁን፣ የሰላም ይሁንን፣ የትም ሄደን በሰላም ወጥተን እንድንገባ ያድርግልን። በጣም ነው የምናመሰግናችሁ። በዚህ በሚያምር ሁኔታ በቃ በጣም ደስ በሚል ሁኔታ አክብራችሁ ስለጠራችሁኝ በምሳሌም በራሴም በአጋር ጥምረት ስም በጣም አመሰግናለሁ። የሰላምና የደስታ ዘመን ይሁንልን። Thank you።
በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ማመስገን የምፈልገው ነገር አንድ የስራ ባልደረቦቼ የህይወት መንገድ ለውጥና ምሳሌን በጣም ማመስገን እፈልጋለሁ። ለምን እዚህ ትልቅ ፕሮግራም ላይ ስለተጋበዝኩኝ በጣም በጣም አመሰግናለሁ። ሁላችሁንም እንኳን አደረሳችሁ እላችኋለሁ። አስቀድሜ ለስራ ባልደረቦቼ በጠቅላላ አመሰግናለሁ።
እሺ፣ እኛም እናመሰግናለን። ተመልካቾቻችን እንግዲህ እነዚህ ካጠገቤ ስታያቸው የነበሩ በተለያየ ጊዜያት ላይ አረብ ሀገራት ላይ ቆይተው አሁን ደግሞ ከራሳቸው አልፈው ድርጅት መስርተው እንግዲህ ከኛ ይለፍና በእኛ ይብቃ በሚል ሴቶች እህቶቻችንን እንደዚህ አስተማሪ በሆነ ነገር እያስተላለፉ ነው የሚገኙት። በተለይ የህይወት መንገድ ሁለት ካጠገብ ያሉ አጋር ጥምረት እንዲሁም ደግሞ ጥላ በሚል አንድ እህቴ ከጎን ያለች እንዲሁም ምሳሌ እንግዲህ አገር ላይ ያው ድርጅት ሆነው እያስተማሩ ይገኛሉ። እንግዲህ መልካም አዲስ ዓመት እያልን ከወዲሁ እየተመኘን እኛም እንግዲህ ከነዚህ ከእህቶቻችን ከህይወታቸው እንደተማር ነው በተለይ ደግሞ ከኢኮኖሚ አንጻር እንዲሁም ደግሞ ከበዓላት ጋር ተያይዞ ያለ ይህ የባህል አመለካከቱን አስወግደን እንግዲህ ለራሳችን የምንኖርበት ከራስ አልፈን ደግሞ ለሀገር እንዲሁም ደግሞ ለቤተሰብ የምንተርፍበትን እውቀትን ሰንቀን እንግዲህ 2018ን ታጥቀን እንድንነሳ ከወዲሁ እየተመኘን እኛም እንግዲህ ከኋላም ያሉት light ላይም አሉ፣ እንዲሁም sound ላይ በ keyboard ም የኛ ሙዚቀኛ አለ። እነሱንም እያመሰገንን መልካም በዓል ካሜራ መልካም በዓል እያልን ከወዲሁ እንሰናበታለን። አሁን የቀረን አንድ ነገር ነው፣ ምሳ አብረን እንበላለን። እንግዲህ ምሳ ወደ ተዘጋጀልን ቦታ እንሄዳለን። እናመሰግናለን።
እኛም እናመሰግናለን። መልካም ጊዜ።